ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
እዛ ቤት ስንኖር እየመጣ እኛ ጋር የሚቅም ልጅ አለ። ወጣት የሚባል ነገር ነው እና እሱ አሽሽ ይዞ ይመጣል። አሽሽ ይነፋል እና በቃ ተጠቀሚ ምናምን አሉኝ። One puff ምናምን አሉኝ። አንዴ ሳብ አድርጊው ምናምን አሉኝ። ሲጋራ ቢው ይሄን ግን አሪፍ mood ይሰጥሻል አለ። እሺ አንዴ ሳብኩትኝ፣ ሁለተኛ ሳብኩት። ከዛም በኋላ የሆነ አይምሮ የድንስ የሆነ የሚጦዝብኝ ማለት የሚጮህ ነገር ጆሮዬ ምኔ ምኔ ሁሉ ነገር አደገብኝ፣ ትልቅ ሆነብኝ። ተኛው፣ እንቅልፍ ወሰደኝ ያን ቀን። እኔ እንቅልፍ ነው የሚጥልብኝ። እነሱ ከዚህ በፊት ይጠቀማሉ ማለት ይቋቋሙ፣ እኔ ግን መቋቋም አቃተኝ ለተወሰነ ጊዜ። ከዛ አሽሽ ስነፋ መውጣት መፈራለሁ። ውጭ መኪና የሚገጨኝ የሆነ ነገር የሚያጋጥመኝ እምሞት እምሞት አይነት ስሜት ይሰማኛል። ጓደኞች ሲወጡ እኔ እቀራለሁኝ። እሱም በቃ ቤት ያድራል፣ እኛ ጋር ያድራል። ስለዚህ ብዙ ጊዜን ከእሱ ጋር አሳልፋለሁ፣ ከልጁ ጋር። ታሪክ ያወራልኛል ስለ አንድ ሀገር፣ ረጅም ታሪክ ነው የሚያወራልኝ እና በቃ ተመስጬ ነው የምሰማው። የሚያወራልኝ ቁም ነገር ያለው እውነት የሆነ ነገር ነው የሚያወራልኝ። ድሮ ቤት እያለሁ በሬዲዮ ወይም ደግሞ በመጽሐፍ ላይ ወይም ደግሞ በትምህርት ቤት ደረጃ የምሰማው ነገር ካልሆነ በእንደዚህ አይነት ቦታ እንደዚህ አይነት ነገር ታሪክ ሰው አውርቶልኝ አያውቅም እና ደስ እያለኝ ነው የምሰማው። ከልጁ ጋር እየተላመድን መጣን። ሴክስ ጀመርን ያለ ኮንዶም። ብዙን ጊዜ ማታ ተኝተን ታሪክ ነው የሚያወራልኝ፣ እንደዚህ ሆኖ እንደዚህ ተፈጥሮ ምናምን እንደዛ እያወራልኝ እንቅልፍ ሊወስደኝ ይችላል እና ሴክስም ስለማይጫነኝ ደስ ይለኛል። እና አርግ ስል እሺ ካልኩት ነው እንጂ አይ አልፈልግም መተኛት ነው የምፈልገው ካልኩ በቃ አይጫነኝም። እንደሚወደኝ ይነግረኛል እሱ፣ ያው እወድሻለሁ ምናምን ይለኛል፣ ግን መልስ የለኝም እኔ። ከዛን ምን በቃ ውጪ አልጋ እየያዘ ይዞ መሄድ ጀመረ ከቤት። እነሱ ቤት ሲያድሩ እኛ ውጪ መውጣት ጀመረ። ጓደኛ እንዲያስኳወቁ በቃ ከሱ ጋር መሆኔ ደስ አላቸው። ያው ልጁንም ስለሚያውቁት አሪፍ ልጅ ነው ምናምን ነው የሚሉኝ ከሱ ጋር በመሆኔ ማለት ነው። ያው እነሱም ሁሉም ጓደኛ አላቸው። ከወንድ ጋር መሄዴ አይደብረውምም ደስ አይለውምም። ብሄድ ገንዘብ አገኛለሁ፣ እሱ ገቢ የለውም። ቀን ፏ ብለን እንውላለን ማለት እንቅማለን ምናምን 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 ነገር። ያው ዞሮ ዞሮ ለጫቱ አያጣም እሱ ለሚቅምበት ለሚጠጣበት ምናምን አያጣም ልጁ ማለት ነው። ግን የበለጠ ድምቅ ይላል እኔ ስሰራ ማለት ነው። ግን ገንዘብ አልሰጠውም። ይሄን ያህል ከኔ ገንዘብ የሚፈልግ ልጅ አይደለም። እና የሆነ ጊዜ ላይ period የቀረ አንድ ወር አየሁት አይመጣም። ሁለተኛ ወር ላይም ምንም አልመሰለኝም። ልክ ሶስተኛ ወር ላይ አካባቢ ኧረ እናንተ እስካሁን እኮ period አላየሁም ለጓደኞቼ ስላቸው ወይ ልጅ እናት ልትሆኚ ነው ወይ ጉድሽ ፈላ ምናምን አሉኝ። እኔ ያው እንደዚህ አሁን ከእሱ ጋር ሴክስ ስናደርግ አረግዛለሁ ብዬ አላሰብኩም። አላቅም እኔ ማለት እርግዝና ይፈጠራል ብዬ አልገመትኩኝም። ላለማርገዝ ምን ማድረግ እንዳለብኝም አላቅም። በቃ ትልቅ ሰው የሆንኩ መሰለኝ። ካሁን በኋላ ከነሱ ጋር ምለይ ምደብራቸው ጓደኝነታቸውን የሚተዉ እና ቢወጣ ከሆዴ ያ እርግዝና የተባለው ነገር ባይኖር ውስጤ ደስ ይለኛል። በምን አይነት መንገድ ነው ግን ያን ማድረግ የምችለው አላቅም። ከዛ አንድ ልጅ አለች ከመካከላችን፣ ነይ እንሂድ አለችኝ። እሱ ጋር እንሂድና እንዳረገሽ ንገሪው፣ ከዛ የሚለውን እንስማ አለች። ሄድን፣ አስጠራ ነው ከጫት ቤት። ምን ሆናችሁ ነው? ደብሮሽ ነው? ሳንቲም የለሽም ምናምን። አይ አይደለም አርግዣለሁ አልኩት። ታዲያ ምን ችግር አለው ምናምን ይወለዳል ምናምን አለ። ተው አለችው እሷ። እንዴ ምንድን ነው ተው በቃ እናቴ ታሳድገዋለች። እንደዛ ሲለኝ በቃ የሆነ ነገር ነው የቀለለኝ። ምንድነው የማደርገው ምናምን ጨንቆኝ ነበረ በስ ከዛ በፊትና ወይ በቀላል ነው ማለት ነው ወልዳለው እናቱ ስራ ታሳድጋለች። ይሄ ነው በቃ ወዲያው ቀለለኝ፣ በቃ ደስ አለኝ። እሺ አሁን ሳንቲም ስጠን፣ ሳንቲም የፈለግነው ጭምጭምታ ሰምተናል፣ ማስወረጃ ቦታ አለ ምናምን የሚባል የለኝም፣ እጄ ላይ 50 ብር አለ፣ 50 ብር ልስጣችሁ፣ ለ50 ብር ሰጠን። ከሄድኩና ምን አለሽ ምን አለሽ አለ ሁሉም። አይ በቃ ውለጁ እናቴ ታሳድጋለሽ ብለዋል። ለነገሩ ምን አማራጭ አለሽ? ማድረግ ያለብሽም መሆን የነበረበትም እሱ መውለድ ነው። እኛ አናውቅ ሁላችንም የት ምን እንደሚደረግ ምናምን አሉ ሁሉ። በቃ እሺ ተባለ።
ማስወረድ እንደሚቻል ምናምን የዛ የሰፈር ልጆች ምናምን ሲያወሩ ሰምተው ነበር። እነሱ ግን ቦታውን እርግጠኛ ቦታው አልታወቀም። ግን እሱ ውለጂ ስላለ በቃ ውለጂ ብሎ የለ እንዴ ውለጁ ምናምን አሉኝ። ከዛም በኋላ ሲሸተኝ ያስመልሰኛል። ስበላ ሲበሉ አልበላም፣ በቃ ራሴን አገለ። ለምንድን ነው የማትበይው ይሉኛል። እኔ ግን ያው ስበላ ስለሚያመኝ ነው። እና የተወሰነ ወር ነው የተቸገርኩት እንደዛ። ከዛ በኋላ ግን እንደነሱ ዘላለሁ፣ ጨፍራለሁ፣ እጫወታለሁ፣ ገመድ ዘላለሁ፣ ጠጣለሁ፣ አጨሳለሁ፣ ቅማለሁ። Normal ነው ለእኔ በቃ እነሱ የሚያደርጉትን ነገር ሁሉ አደርጋለሁ። ምክንያቱም እዛ ጋር ካልቃምኩኝ፣ ካላጨስኩ፣ ካልጠጣሁኝ ከነሱ ልለይ ነው። የግድ እነሱ ጋር ለመሆን ደግሞ መቃም ማጨስ አለብኝ። እነሱ ብለውኝ አይደለም፣ የእኔ አስተሳሰብ ነው። መመሳሰል አለብኝ ብዬ ስለማስብ ማለት ነው። አንዳንድ ጊዜ ሳስብ ማለት እንደዚህ ወልደው ልጆቻቸውን ይዘው ጎዳና ላይ ምናምን የማያቸው ልጆች አሉ። እንደዚህማ አልሆንም፣ እኔ ወልጄ እንደዚህ አልሆንም፣ ወስጄ ነው ለእናቱ የምሰጠው ነው ምለው። እሱንም የማስበው ሳይ ነው። እንደዚህ ልጅ ይዘው ጎዳና ላይ ምናምን ሳይ ነው ይሄ ስሜት የሚፈጠርብኝ። በተረፈ እርግዝና ትዝ አይለኝም። በቃ እዛ ጋ ያለው ጨዋታ ውካታው ምኑ እንዳስበው አያደርገኝም። ያን ነገር አላስበውም። ከዛም በኋላ ግንኙነታችን እየቀዘቀዘ መጣ ከልጁ ጋር። በፊት ቶሎ ቶሎ ነበረ የምንገናኘው። ከዛ በኋላ አይመቸኝም፣ የሆነ ቦታ ሄጃለሁ ምናምን ማስባል ጀመረ። የለም ማለት ነው ያሰብኩት በሰዓቱ እንጂ ሌላ ነገር አስቦ ነው ብዬ አላሰብኩኝም። ከዛን ወሩ እየገፋ ሄደ። ስራ መስራት ጀመርኩ፣ መውጣት ጀመርኩ ከወንድ ጋር በስነ ስርዓት ለእኔ ብለው ሴቶቹም በቃ አይ በቃ ቀጥ ብለን እንስራና የሆነ ሳንቲም ሰብስበን ለሆነ ለሆነ ነገር ይሆናታል መባል ጀመረ። ሆዴ ትልቅም ሆኖ እዛ አካባቢ ቆማለሁ። ወደዚህ ወደዛ ሄዳ ዞራ አሽከረከራለሁ። አብዛኛው ሰው ወይኔ እርጉዝ ነሽ እንዴ ምናምን፣ አንቺ ምን ሆነሽ ነው በዚህ እድሜሽ ምናምን ብሎ ይዘውኝ የሚሄዱት ወንዶች አዝነው ገንዘብ ይሰጡኛል፣ ዝም ብለው ሳያረጉኝ ሴክስ ማለት ነው። አንዳንዱ ደግሞ ወይ baby እኔ እርጉዝ አልወድም ውረጅ ውረጅ ምናምን ይል። አንዳንዱ ደግሞ ያው እንዲያውም አሪፍ ነው ብሎ ተጠቅሞ ከፍሎ የሚሄድ አለ። እና እንወጣለን፣ ሳንቲም ይገኛል፣ ይጠፋል። የሚቀመጥ ነገር የለም። እስከዛ ሰዓት ድረስ እሱ አልመጣም፣ አልጠየቀኝም፣ የለም ሳስጠይቅም ምናምን እና እንደማይመጣ ገባኝ። ከዚህ በኋላ አዘንኩ በጣም። ለነገሩ ሰፈሩን አውቀው የለ ሄጄ ሰፈሩ ላይ ተማከር ወረቀት እንጽፍና የከሌ ልጅ ነው አንስታችሁ ለእናትየው ስጧት፣ እሱ ጠፍቶ ነው አስረግዞ ብለን ጽፈን ለጥፈን ልናስቀምጥ በራቸው ላይ ማለት ነው። እዛው አካባቢው ሰው ካገኘው አንስቶ እንዲሰጥ ማለት ነው። 8 ወር ለሆነ አካባቢ ጋር ከውጭ ዜጎች ጋር የሚያገናኝ ሰው ነበረ፣ ታክሲ ያለው የሆነ ሰው አለ፣ የውጭ ዜጋ ጥቁር አረብ ነው። ላገናኝሽ አለኝ። እርጉዝ መሆኔን አላወቀም። ቀሚስን ያለበስኩት ሆዴ ብዙም አያስታውቅም። ይዞኝ ሄደ። ለ15 ቀን ነው የምፈልገው፣ 15 ቀን ከኔ ጋር ትቀመጫለሽ አለ ሰውየው። እሺ አልኩኝ እና ተቀመጥኩኝ ሰውየው ጋር። በጣም ጠጪ ነው። በጣም over ሲጋራ ያጨሳል። Over ይወጣል። እኔ እንውጣ ሲለኝ አሁን የሆዴንም ስለሚያሳፍረኝ shame ስለሚይዘኝ አይ እኔ አልሄድም፣ ለጭፈራ ቤት ምናምን ሲሄዱ እኔ አልሄድም ብዬ ተኛለሁ። እሱና ሹፌሩ ሄደው ተዝናንተው ጠጥተው ሰክረው ይመጣሉ። ሲመጣ እንቅልፍ ሳይወስደኝ አንኮራፋለሁ። እኔ ሴክስ እንዳይጠይቀኝ ነው። እና እቺ ጩጬ ልጅ በቃ ተኝታ አልቀሰቀሳትም እያለ ነው የሚተኛው ሰውየው። እና ያዝንልኛል በልጅነት፣ እሱ ትልቅ ሰው ነው በጣም። ሳምንት ሳይነካኝ ስቀመጥ የማስበው ብሩ ነበረ። ዛሬ ሲደመር ይሄን አሁን ነገ ሲደመር ስወልድ አይቸግረኝም ገንዘብ፣ ቀን በቀን ገንዘቧን ነው መደመራት። በሳምንቱ ሴክስ ሊያረግ ፈለገ። እሺ ብዬ ሰፊ ቲሸርት ነበር ያረኩት። አንቺ እርጉዝ ነሽ ምናምን አለኝ። አዎ አልኩት። ስንት ወርሽ ነው ምናምን አለኝ። እንደዚያ በቃ ቆይ ይምጣ ልጁ ብሎ ደወለለት። እርጉዝ ሴት አምጥተህ ምናምን አለው ሹፌሩን። ኧረ እርጉዝ አይደለች አንቺ እርጉዝ ነሽ እንዴ አለኝ። አዎ አልኩት። ከዛም በል አሁኑኑ እኔ ሰበብ እንዳትሆንብኝ ሂሳቧን ልስጣት ትሂድ ወደ ቤቷ አለ። ደስ አለኝ ማለት በቃ ሳቤት አስቦ የሳምንት ሊሰጠኝ ነው፣ ሳልነካን የቆየሁት። አሁን በእርግዝና ምክንያት ደግሞ ተፋትቼ ልሄድ ነው። ያው ያ እንደ ምክንያት ሆነ ደስ ብሎኛል በጣም። በቃ ሻወር ልውሰድ ብዬ ገባሁ። ሻወር ልውሰድ እንደ አጋጣሚ ሻወር ቤት ሻወር የታጠብኩ ዞር ስል የፊት ማያ መስታወት ላይ ከመስታወቱ ስር ተቀምጧል የታሰረ ዶላር። ማለት ሙሉን መውሰድ አልፈለኩም።
ዝም ብዬ ብቻ ብጭቅ አርጌ ከላዩ ላይ ግማሹን ነው እና ፓንቴ ውስጥ አረኩት። በቃ መውለጃ የተስተካከለ። ጓደኞች የሚተጨነቁ ነው። ምንድነው ስትወልድ የምናደርግላት፣ ምንድነው የሚገዛው፣ ገንፎ እኮ ያስፈልጋታል ሲያወሩ ሰምቻለሁ። እና ለዛ ነገር ማሳኪያ እነሱ የሚጨነቁበት ነገር ማሟያ ነው እንጂ መስረቅ ፈልጌ አይደለም። ሰርቄም አላቅም። ፈራው በቃ ወዲያውም ከዛ ቦታ መልቀቅን የፈለግኩት። ሳልታጠብ ዝም ብዬ ገባውና ውሃ ውስጥ ተነክሬ ወጣው። አላበኝ ምናምን በቃ ሰውነት የተንቀጠቀጠ። ምን ሆነሻል? አመመሽን? አመመኝ አልኩት። በቃ በቃ ውሰድልኝ ቶሎ አለው እሱ። ቢፈትሸኝ ያገኘ ሁኔታዬም ያስታውቃል። ስላልተረዱት ነው እንጂ እንደሰረኩ ያስታውቃል። በጣም ውስጤ ድንጋጤ ነው ያለው። ምን ሆነሻል ይለኛል አስሬና ልቤ ይመታል፣ በቃ ያልበኛል፣ እጄ ሁሉ ነገሬ ነው የሚንቀጠቀጠው ሲመልሰኝ ወደ ቤቴ ማለት ነው። ላጣበሰበት ገንዘብ ይሰጠዋል ልጁ እና በቃ ድርሻዬን ስጭኝ አሁን አለኝ። 2000 ምናምን ብር ነው የሰጠኝ። 500 ብር ለልጁ ሰጠሁት። አልነገርኩትም ይሄንን ብር እንደሰረኩኝ። እንግዲህ አውርዶኝ እሱ ገባ እየጮህኩ ነው የገባሁት። የሁላችሁን አምላክ ወደ $900 ነው የወሰድኩበት ከሰውየው። ከዛም በቃ ደስ አላቸው ምናምን። ወዲያው ትሄድን መነዘር ነው ምግብ በላን። ከዛም በቃ አሁን እዛ ሰፈር አንድ ሴትዮ አለች። እሷ ቤት ለምን ደባል አትገቢም? በዛውም እሷ ታርስሻለች። በቃ እሷ አሪፍ ሰው ናት፣ እሷ ጋር ብሩ ይቀመጥ ተባለ። የተረፈ በቃ ከበልተን ጠጥተን ልብስ ገዝተን ምን ብለን ተርፎን 5000 ምናምን ብር ሰጠዋት ሴትዮዋ። በቃ እዚህ ነው የምትወልጂው፣ ይሄ በዚህ ብር እኔ አርስሻለሁ፣ በቃ ለአንዳንድ ነገር ምግቡ ምኑ ሁሉ ይሟላል አለች። እሺ አለን። እሷ ጋር ገባን፣ አምስታችን ገባን ደባል፣ እኔን ለማላመድ ማለት ነው። እዛው እናበስላለን በሴትየዋ እቃ፣ እዛው እንበላለን፣ እዛው እንተኛለን። ሁለት ክፍል ነው ቤቷ። እሷ ከባሏ ጋር ጓዳ ነው የምተኛው፣ እኛ ፊት ለፊት። ጠዋት ነው የምንመጣው። ማታ 1 ሰዓት እንወጣለን። ሌሊቱን ሙሉ ስንራገጥ አድረን ጠዋት ነው መተን እንተኛለን። ያን ሰዓት እሷ ወደ ስራ የምትሄድ ከሆነ ወደ ስራ፣ ባሏ የሚሄድ ከሆነ ወደ ባሏም ወደ የስራ ይሄዳል። እኛ በራችንን ዘግተን እንተኛለን። 8 ሰዓት ላይ ያው እንደተለመደው እንነሳለን። ምግብ ይበላል፣ እዛው ይቀማል። እዛም ያሉት ጓደኞቻችን ይመጣሉ። የቀሩት እዛው መኖር ጀመሩ። በቃ ያኛውን ቤት ለቀቅን፣ የመጀመሪያውን እዛው ደባሏ ቤት ሴትዮ ቤት ስምንታችንም ግማሹ ፍራሽ አድርጎ መሬት ላይ ፍራሽ አሳር ፍራሽ አድርጋለት ፍራሹ ላይ ይተኛል። ግማሹ አልጋ ላይ ይተኛል፣ ሽቦ አልጋ ላይ። የሚገርመው ለሁለት ሰው አይበቃም ፍራሹ፣ ግን እኛ ዘና ብለን ነው የምንተኛው። በቃ እርጉዟ በዚህ በኩል ተኛ፣ እዚህ ጋር እኔ ከዲት ትረግጣታለች ምናምን በእንክብካቤ ነው እኔ የምተኛው። የሆነ ቀን እየጠጣን ነው ሰክሬ፣ ያው ማለት ምጥ መሆኑን አላውቅም፣ ህመም ነው እያመመኝ ነው። ግን ስጠጭበት እባክሽ ይደነስሳል፣ ይተውሻል፣ ትረሺዋለሽ ስጠጭበት እየተባለ ነው የምጠጣው።